ትላንትና ሐምሌ 30 2017 ዓ.ም የፌዴራሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰባት ዳኞች ተሰይሞ አንድ አዲስ ውሳኔ ሰጥቷል። ከዚህ በፊት በጣም በብዙ መዝገቦች በፍትሐብሔሩ አንቀጽ 1179 እና ተከታዮቹ መሰረት ሲሰጥ የነበረውን ውሳኔ በማሻሻል ወይም ደግሞ በመሰረዝ ወጥ የሆነ አንድ ውሳኔ ሰጥቷል። ይህ ውሳኔ ከቤት መስራት ጋር የተያያዘ ነው። ስለዚህ በሌላ ሰው መሬት ላይ ባለመሬቱ ሳይቃወም ወይም ደግሞ ፈቅዶ ቤት የሰራችሁ ሰዎች ይህንን የህግ ጉዳይ በደንብ ማድመጥ አለባችሁ። ምንድነው የፌዴራሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰባት ዳኛ የወሰነ ውሳኔ? መዝገብ ቁጥር ለምትፈልጉ 24 23 14 ይባላል። እንግዲህ በዚህ መዝገብ ቁጥር ላይ አከራካሪ የነበረው በአውራሻቸው መሬት ላይ ወራሾች አውራሻቸው በሕይወት እያሉ ቤት ሰርተው ነበረ። ስለዚህ ይህንን ቤት በተመለከተ ፈቅደው አውራሻቸው የተሰራ ስለሆነ የወራሾቹ ወይ ደግሞ የሰሩት ሰዎች መብት ነው በሚል ውሳኔ ሰጥቶ ነበር። ይህን በመቃወም እንግዲህ ወደ ሰበር ሰሚ ችሎት የደረሰ ጉዳይ ነው። ሰበር ሰሚ ችሎቱ በሰባት ዳኛ አንድ የደረሰበት ድምዳሜ ምንድን ነው? ከዚህ በፊት የነበሩ ውሳኔዎች አንድ ባለመሬት የተባለ ሰው ወይ ደግሞ ባለይዞታ በመሬቱ ላይ ፈቅዶ አንድ ቤት ሲሰራ ሰሪው የሚኖረው መብት የህንፃው ባለቤት ይሆናል፣ የመሬቱም ባለይዞታ እንዲሆን ይደረግ ነበረ። ይሄ ግን አሰራር በህገ መንግስቱ እና በሌሎች የሊዝ አዋጆች በተለይ ደግሞ የሊዝ አዋጅ 721 2004 ላይ የሚቃረኑ ሂደቶች ስለሆኑ መሻር ይኖርባቸዋል፣ ደግሞ መስተካከል ይኖርባቸዋል የሚል ነው። ስለዚህ አስተካክሎ ምን አይነት አዲስ ውሳኔ ሰጥቷል? መሬት የህዝብና የመንግስት ነው። በህገ መንግስታችን አንቀጽ 40 ተመልክቷል። መሬት ደግሞ የሚሰጥባቸውን አግባቦች ደግሞ በሊዝም ቢሆን በ721 2004 ላይ ተቀምጧል። ያው በምሪትና ሌሎች በሊዝ በመግዛት ነው። በፈቃድ ብቻ ወይ ደግሞ አንድ ባለመሬት የተባለ ሰው ፈቅዶልኛል በሚል ብቻ መሬት የሚገኝበት አግባብ በየትኛውም የህግ አግባብ አልተቀመጠም። ቤት ሰርቶ የሚተላለፉ መብቶች እንደተጠበቁ ነው። ይሄ ግን በፍትሐብሔር ሕጋችን አንቀጽ 1723 ላይ በግልጽ በጽሁፍ መሆን እንዳለባቸው፣ ውል አዋዋይ ፊት መደረግ እንዳለባቸው፣ ሌሎችም ደግሞ የስጦታ ውሎችም ካሉ ደግሞ በህግ አግባብ መደረግ አለባቸው እንጂ ፈቅዶ መሬትን ማስተላለፍ አይቻልም። በህጉም የተቀመጠ ነገር ስለሌለ ከዚህ በኋላ የሚሰራው አካሄድ ምንድን ነው? ባለ መሬቱ ፈቅዶ ቤት ከሰራችሁ በኋላ ባለመብት የምትሆኑት በሰራችሁት ቤት ላይ ብቻ ነው። መሬቱ ላይ ምንም አይነት መብት አይኖራችሁም ማለት ነው። ስለዚህ እንደዚህ ሲሆን ደግሞ ተመልሰን የምንሄደው ወደ ፍትሐብሔር ሕጋችን አንቀጽ 11፣ 79 እንዲሁም ደግሞ 80 ላይ አካባቢ ያሉትን ህጎችን በመመልከት ነው። እነዚህ ህጎች በግልጽ የሚናገሩት አንድ ሰው ፈቅዶ መሬቱ ላይ ቤት ቢሰራ የቤቱን የሰራው ሰው የቤቱ ባለቤት ይሆናል ይላል። ስለዚህ የቤቱ ባለቤት ከሆነ ባለመሬቱ የሚኖረው መብት ምንድን ነው? አንደኛ ክፍያ በስምምነት የህንፃው ወይ ደግሞ የቤቱ ግምት ተገምቶ ማስለቀቅ አንድ መብት ነው። ይሄ የማይስማሙ